ታላቅ ነኝ ብሎ ከተነሳ ውድቀቱን ያፋጥናል። ሂትለር ታላቋ ጀርመን ብሎ ተነስቶ የዓለማችንን ወደር የለሽ አሰቃቂ እልቂት ፈጽሞ ጀርመንን ገደል ከቶ እሱም ትልቅ ሽንፈትን ተጎንጭቶ አልፏል። ጀርመንንም ከሁለት ከፍሏል። ዚያድ ባሬ ኢትዮጵያን ወርሬ ኦጋዴንን ጠቅልዬ ታላቋን ሶማሊያ እፈጥራለሁ ብሎ ተነስቶ ሶማሊያን በጎሳ መሪዎች የምትመራ 9 ትንንሽ ሀገር አድርጓት አልፏል። ህወሓትም ታላቋ ትግራይ ብሎ ተነስቶ የሆነውን የምናውቀውና አሁንም ድረስ እያየን ያለነው ነው። ብዙዎች ታላቋ ምንትስ እያሉ እየተነሱ አገራቸውንም ሕዝባቸውንም ራሳቸውንም ታናሽ አድርገው ለአስከፊ ውድቀት ተዳርገዋል። አሁን ደግሞ በዓለማችን ታይቶና ተሰምቶ የማያውቅ አዲስ የታላቅነት አጀንዳ በጅላጅል ፖለቲከኞች ተጀምሮ በእንቅስቃሴ ላይ ይገኛል። ይህም ታላቋ ኦሮሚያ ይሰኛል ወይም የኩሽ ምድር። ይህም ታላቅ ውድቀትን እንደሚያስከትል ሳይታለም የተፈታ ነው። ይህ እቅድ የብልጽግና ፓርቲ እቅድ ሲሆን አሁንም ድረስ መንግስታዊ ከለላ አግኝቶ እየተሄደበት ያለ እቅድ ነው። ቀደም ሲል ሕግ የማስከበር ዘመቻ የሚለው የሐሰተኛው የመንግስት ቁማር በተጀመረበት ዕለት ዳንኤል ቶማስ ኢትዮጵያዊ ይህን ጉዳይ የሚመለከት አንድ ጽሑፍ አስነብቦን ነበር። በወቅቱ ሰሚ ባያገኝም እንዲህ ብሎ ነበር። ዛሬ በህወሓት ተሳቦ ሕግ በማስከበር ስም ከፖለቲካ ውጪ በሆኑ በትግራይ ንጹሐን ላይ እየተፈጸመ ያለው ነገር ነገ በአብን ወይም በሌላ ተሳቦ ከፖለቲካ ውጪ በሆኑ የአማራ ንጹሐን ላይ እንደሚፈጸም በደንብ መታወቅ አለበት። ትግሬና አማራ። ምክንያቱም የብልጽግና የፖለቲካ ርዕዮትና የወደፊት እቅድ ለየትኛውም ብሔር የማይጠቅም የጅል እቅድ ስለሆነ ነው። እቅዱ ሸዋ፣ ወሎ፣ ራያ የኦሮሞ ናቸው በሚል ብቻ የሚያበቃ አይደለም። አዲግራት፣ ኦዳ ጉሬቲ፣ መተማ፣ ሞቱማ እያለ እስከ ቀይ ባህር ድረስ የሚዘልቅ ነው። ምን ቀይ ባህር ብቻ ይቀጥላል። በወዲህ በኩል ምስራቅ አፍሪካን አልፎ እስከ ማደጋስካር የሚሻገር፣ በወዲያ በኩል ቀይ ባህርን ተሻግሮ እስከ ሌላ አህጉር ለመቀጠል ያለመ የጅሎች እቅድ ነው። ኦሮ ጂቲ ኑና አርጀንቲና እያለ የመቀጠል እቅድ ያለው የጅላጅሎች ፖለቲካ በምሁራን ተብዬዎቻቸው አገላለጽና ጥናታዊ ጽሑፍማ እስከ አርጀንቲና አልፎም እስከ ጃሮመኒ ማለትም እስከ ጀርመን የሚቀጥል ነው። የጅል ሐሳብ ይመስላል አይደል? አዎ ይመስላል። ደግሞም እንደ ሰው ስናስበው የጅል ሐሳብ ነው። እነ ሽመልስ አብዲሳ፣ እነ አብይ አህመድ፣ እነ አዳነች አቤቤ፣ እነ ታዬ ደንደአ፣ እነ ወዘተ ግን ይሄዱበታል። መዳረሻውን አያውቁትም፣ ግን ይሄዱበታል። ምክንያቱም መሄጃ የሌለው ሰው የትኛውን መንገድ ይወስደዋልና አቅማቸው በፈቀደ መጠን ይሄዱበታል። በሂደቱም በኢትዮጵያ ውስጥ ብዙ እልቂት ይስተናገዳል፣ አገር ይፈርሳል። ይህ የኦሮሞ ሕዝብ ፍላጎትና እቅድ አይደለም። ነገር ግን የኦሮሞን ሕዝብ ከፍ ከፍ ያደረጉ መስለው ዝቅ ዝቅ የሚያደርጉት የኦሮሚያ ብልጽግና ፖለቲከኞች የተነሱበት ዋና ዓላማ ነውና እንደማይሳካ እያወቁም ቢሆን ይሄዱበታል። እናም እቅዱ ይህ ነው። መጀመሪያ ትግሬና አማራን በወሰንና በድንበር ግጭት ጦርነት ውስጥ መክተት፣ ኤርትራን በትግራይ ሕዝብ ላይ ለበቀል አስነስቶ ማዋጋትና ማፋጀት፣ በሻቢያ የበቀል በትር ትግራይን ማዳከም፣ ከዚያም ሰሜኑን ክፍል የትርምስ ቀጠና አድርጎ ኤርትራን፣ ትግራይንና አማራን ካሽመደመዱ በኋላ ሰሜን ሸዋን ወደ ኦሮሚያ መጠቅለልና አዲስ አበባን መውሰድ፣ ደቡብን በክልል ከፋፍሎ ሲዳማውን በወላይታ ሌላውን በሌላ እያስነሱ መከፋፈልና ለጥቅለላ ምቹ ማድረግ፣ ሶማሊያን ወደዚያኛው ሶማሊያ እንዲሰደድና እንዲጠቃለል አድርጎ ክልሉን የኦሮሚያ ማድረግ፣ አፋርን ከሶማሌ ጋርና ከትግራይ ጋር አዋግቶና አፋጅቶ ወደ አሸናፊው አካል ማጠቃለል፣ ሲዳማ ክልልን በተቻለ መጠን አጋዥ አድርጎ የተቀረውን ደቡብ አጥቂ አካል ማድረግና የኦሮሚያ ብልጽግና የቀኝ ክንፍ አድርጎ መጠቀም፣ ደቡብን ልክ እንደ ትግራይና አማራ በጥሩ ሁኔታ ማጠማመድ፣ ቤንሻንጉልን የግድቡን አጎራባች ድንበር ወደ ወለጋ አጠቃሎ ቀሪውን ግዛት ወደ ሱዳን መሸኘት፣ ጉራጌን በወዳጅነትና በጥቅማ ጥቅም እንዲሁም በማባበል ፖለቲካ የኦሮሚያ ብልጽግና ተገዢ ማድረግ፣ ጋምቤላንና ሌሎች አናሳ ብሔሮችን ከኬንያና ከደቡብ ሱዳን ድንበር በሚዘጋጁ የወደፊት የኦሮሚያ ብልጽግና የግራ ክንፍ አጋዥ ኃይሎች እያስወረሩ በቀላሉ በበላይነታችን ስር ማድረግ፣ ከጦርነቱ በኋላ በተለይ የሰሜኑ ክፍል ለትግራይ ወልቃይትንም ራያንም ሰጥቶ ከነ ኦርቶዶክሷ ገንጥሎ ከሰሜን ኤርትራን ጠላት አድርጎ ከኤርትራ ጋር ለዘላለም እንዲፋጠጡ ማድረግ፣ ከአማራ ጋርም በግዛቱ ጉዳይ ለዘላለም እንዲፋጠጡና ህዝብ ለህዝብ እየተናቆሩ እየተፋጁ እንዲቀጥሉ ማድረግ፣ ጸረ ኦነግ የሆነውንና ዋናውን የስልጣን ተቀናቃኝ ህወሓትን ጥግ አስይዞ ኦርቶዶክስንም ከፍሎ መሸኘት፣ በዚህ የሚበሳጨውን የአማራ ኃይል በታማኝ አሽከሮቻችን በብአዴን አዴፓ አማካኝነት ጸጥ ማሰኘት፣ ትጥቁን እያስፈቱ ኃይሉን ማሽመድመድ፣ የአማራን ኃይል ለማድቀቅና ሰሜን ሸዋን ከአዲስ አበባ ጋር ለመጠቅለል የሚደረገው ትግል እንዳለ ሆኖ geographically የማይመቸውን ከነትጥቃቸው እንዲገቡ ባደረግናቸው ኃይሎቻችን እያሳበቡ በኦሮሞ ኃይሎች ማስወረር፣ ማስመታትና ከጨዋታ ውጪ ማድረግ። ከዚህ ጎን ለጎን የአማራን ህዝብ እርስ በርስ ጎጃም፣ ጎንደር፣ ወሎ እያሉ በዘዴና በጥበብ መከፋፈል፣ እርስ በርሱም ማጫረስ፣ የቀረውን እቅድ በብአዴን አዴፓ በኩል በፖለቲካው ዘርፍ በዘዴ መፈጸም፣ ከዚያም የተዳከመውን አማራና ትግሬ እንዲሁም ሌሎችን በቀላሉ መዋጥና መሰልቀጥ፣ ቀጥሎ ኤርትራን ድል አድርጎ ቀይ ባህርን መቆጣጠር፣ በኬንያ በኡጋንዳ የኦሮሚያ ኃይሎችን ማዘጋጀትና የኩሽ ምድርን እውን ማድረግ እያለ የሚቀጥል እቅድ እንጂ ከህወሓት ጋር ተዋግቶ የሚቋጭ እቅድ እንዳልሆነ መላው ኢትዮጵያዊ ሊረዳው ይገባል ይላል ጽሑፉ። ሲቀጥልም ከቀይ ባህር የበላይነት የጀመረ እስከ ምስራቅ አፍሪካ ድረስ መቀጠል ያለበት እቅድ ብለው የተማማሉ ናቸው። ለዚህ እቅድ ተግባራዊነትም የአገሪቱን መሰረተ ልማቶችና የፋይናንስ ተቋማት፣ ደህንነቱንና መከላከያ ሰራዊቱን ሁሉንም በኦሮሚያ ብልጽግና ስር አድርጎ ጥቅም ላይ ማዋል የሚል የጅል እቅድ ነው። ከዚያ የኩሽ ምድርን እውን ማድረግ። የኩሽ ምድር በእኛ አገላለጽ የኩስ ምድር። ይህን ለመተግበር የሚደረገውን ደም አፋሳሽ ትግልም ምዕራባውያን ይፈልጉታልና እገዛቸውን ያደርጋሉ። አማራንና ትግሬን እንዲሁም መላውን ሴሜቲክ ሕዝብና ለእቅዳቸው መሰናክል የሆነችውን የኦርቶዶክስ ቤተክርስቲያን ከጥቅም ውጪ ማድረግ ያስችላቸዋልና ከድሮን እስከ ዶላር ረብጣ ለኦሮሚያ ብልጽግና ብቻ ይለግሳሉ። እቅዱ ይህ ነው። የአገሪቱ ሁለንተናም ለዚህ እቅድ ተግባራዊነት ጥቅም ላይ ይውላል። ከባድ የባህል ወረራ ይካሄዳል። የከፍተኛ የትምህርት ተቋማት ውስጥ የሚማሩት ኦሮሞዎች ብቻ እንዲሆኑ ከማድረግ ጀምሮ ከፍተኛ የሆነ የግዛትና የባህል ወረራ ማድረግ፣ እንደ 15ኛው ክፍለ ዘመን በምንይዛቸው ግዛቶች ሁሉ ኦሮምኛ ቋንቋን ብቻ እንዲሰጥ አድርጎ ቋንቋውን የሚናገሩ ሁሉ ኦሮሞ እንዲሆኑ ማድረግ፣ በሂደትም በሞጋሳ ባህላችን መጠቅለል ወዘተ የሚል የጅል ዕቅድ ተይዟል። ምዕራባውያንም ይህን ያደርጉ ዘንድ ከመፍቀድ አልፈው የገንዘብ፣ የጦር መሳሪያና የማማከር አገልግሎት ይሰጣሉ። በምትኩም እንደ ቴሌኮም ያሉ የአገሪቱ የጀርባ አጥንት የሆኑ የመሰረተ ልማት ዘርፎችን ይሸጣሉ፣ ይሰጣሉ። በኢህአዴግ ዘመን በኢህአዴግ መቃብር ላይ ካልሆነ የማይፈጸም ተብሎ የተነገራቸውንና የተበሳጩበትን፣ መለስንም የገደሉበትን፣ ህወሓትንም ከስልጣን እንዲርቁ አድርገው ያስከዱበትን ዋና ምክንያት፣ ማለትም ህወሓት መራሹ ኢህአዴግ አልፈቅድም ብሎ ድርቅ ያለበትን የ privatization ን ጉዳይ አዲሱ የብልግና መንግስት ይፈቅዳል። ቴሌን ከሸጡ ነገሩ ሁሉ ያበቃል። አገሪቱ የእንግሊዝና የአሜሪካ ቅኝ ግዛት ትሆናለች። በዚህ በ globalization ዘመን ፋይናንሱም ደህንነቱም ሁሉም ነገር ያለው በቴሌኮም ዘርፍ ነውና። እናም ይህን ሁሉ ተልዕኮ ምዕራባውያን በፈለጉት መንገድና አቅጣጫ ከሄዱና ከፈጸሙላቸው በኋላ እነርሱም ሆኑ የተደበቁበት የኦሮሞ ሕዝብም ጭምር እንደሌላው የኢትዮጵያ ሕዝብ ማለትም በኦሮሚያ ብልጽግና አማካኝነት ከጥቅም ውጭ እንዲሆን እንደተፈረደበት ሕዝብ እነርሱም ከጥቅም ውጭ ይሆናሉ ነው። Globally የተቆመረውንና የኦሮሚያ ብልጽግናዎችም መጨረሻውን የማያውቁትን የአሜሪካና የእንግሊዝ እቅድ ለሌላ ጊዜ እናቆየው። ለጊዜው ግን የኦሮሚያ ብልጽግና የፖለቲካ ርዕዮትና የወደፊት እቅድ ባጭሩ ሲገለጽ ያየነውን የመሰለ ነው። በራሱ በደንዳአ ወንድም በ local politics ደረጃ ሲገለጽ ደግሞ ይሄን ይመስላል። ሰውየው የነገሩን ጫፍ ጫፍ ይዞታልና ስሙት። እውነት እንዲህ በቀላሉ ግልጥልጥ ብሎ በባለቤቱ አንደበት ሲነገር ደስ ይላል። እናም ስሙት በማለት ይህን ቪዲዮ ከዓመት በፊት አጋርቶን ነበር። እናም ስሙት።
ሌላውን ዋና ዋና ጉዳይ በቀጣይ በዝርዝር የምንዳስሰው ይሆናል።
የአይጥ ጉድጓዷን የሚገቡበት እናውቃለን። ስለዚህ ማምለጫ የለም። የምተፋው መርዝ ለራስ ዋጠው። ኦሮሚያ የኦሮሚያ፣ ወለጋ የአማራ ነው ምናምን የምትለው እሱ ላክስቲ ንገር ሂድና ላክስቲ። ኦሮሞ ገና እስከ መተማ ይመጣላል። መተማ የሚባለው ሞቱማ የተባለ መሬት እንደሆነ ታውቃለህ? የኦሮሞ መሬት እንደሆነ ታውቃለህ? ደደብ። ጎጃምና ጎንደር የኦሮሞ እንደሆነ ታውቃለህ? ገና የመጣበት ተራራ ላይ ትመለሳለህ። የተራራ የድንጋይ ልጅ ታውቃለህ? ኢትዮጵያ የኩሽ ናት። ወደድሽም ጠላሽም የኩሽ ናት። የኩሽ ናት። ወላ አገው ቅማንት የምትለው ኩሽ ነው። ሲዳማ ምናምን ይሄ ኦሮሞ፣ ሶማሊ፣ አፋር የምትለው ገና ታልቃታለህ። እኔ እነግርሃለሁ፣ እኔ ግልጹ እነግርሃለሁ። ገና አንተ የምጠንስሰውና የምትበጥብጠው ቅጣ አይደለም። እኛ ይኸውልህ በስትራቴጂ ሁሉ ነገር አስቀምጠናል። ምን እንደምናደርግ አብይ ቢቆይ ባይቆይ የራሱ ጉዳይ ነው። አብይም ቢቆይም ምን እንደምሰራልህ ታውቃለህ። እና አምባቸውን እና ጀነራል አሳምነውን የገደለ እኮ ዝም ብሎ አይደለም አብይ። በዚህኛ ስትራቴጂው ስለተጋጨ ነው የምንጣላው። ከአብይ ጋር የኦሮሞ ሕዝብ የሚጣላው ያካሄዱ ስትራቴጂ ስለተጋጨ ብቻ ነው። ኦሮሞ በዚህ እናርግ ይላል፣ አብይ ደግሞ በዚህ እናርግ ይላል። አይ በዚህና በዚህ ከምንል በአንድ መንገድ እንሂድ በምሎ ነው እንጂ በሁለቱም መንገድ የአማራ ማጥፋት ማጥፋት ነው። በቃ እኔ እነግርሃለሁ ግልጹን ሰገጤ። በአብይም ስትራቴጂ ማጥፋት አይቀርም። ቀድሞ እኮ ጀነራል አሳምነው የተገደለ ዝም ብሎ መሰለ እንዴ? አምባቸውን የመሰለ ምሁር ለአፍሪካ የሚያሰጋ ልጅ የተገደለ ዝም ብሎ መሰለ? ማን የገደለው? አምባቸውን አሳምነው ነው የገደለው ልትለኝ ነው አሁን? ከብት እናንተ እኮ ጭንቅላት እንደሌላችሁ በዚህ ነው የምታስታውቁት። የእናንተ ምሁርና የእናንተ ጀባ የእናንተ የጎበዝ አለቃ ሲገደል ለምን እንደተገደለ ማን እንደገደለ ራሱ find out ሳታርጉ የት ስንት ኪሎ ሜትር፣ ስንት መቶ ኪሎ ሜትር፣ ስንት ሺህ ኪሎ ሜትር ያለው ኦሮሚያ ኦሮሞ ላይ ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው ትላለህ። ገና ነው ነገር የሌለ እንዳይመስልህ። አሳምነው ከመንገድ ላይ የተጠረገበት ምክንያት አለ፣ አልነግርም። አሳምኖና አምባቸው ከመንገድ የተነሱበት ምክንያት ልታቅም አትችልም። ነገ አታቅም አይደለም ዛሬ እየተቃጠልክ እርር እያልክ ነው። እድሜ ልክን እስከ አያትህ መቃብር ድረስ ተቆፍሮ ይወጣል። ገና ከጎንደር ራሱ ከጎንደር የአያትህ መቃብር ተቆፍሮ አጥንቱ ይቃጠላል። አይደለም አንተ ኖረ አንተማ ቶ አሳ ይበላል፣ አሳ ይበላል። አንተ በጎጃምና በጎንደር ላይ ከሚቀጥሉት 5 ዓመት በኋላ አማራ የሚባል ነገር በአማራ ምድር ላይ አይኖርም። ይህን ማወቅ አለባችሁ። ከ5 ዓመት በኋላ አማራ የሚባል አይደለም ያለው የሞተው ራሱ መቃብሩ ተቆፍሮ እንደሚወጣ ነው። ከኦሮሚያ ብልጽግናና የኦሮሚያ ብልጽግናና የኦሮሞ ሕዝብ ተጋጭቷል፣ ተጣልቷል የምትሉት ነገር ይሄ የአካሄድ ስትራቴጂ ነው። ይሄም በዚህ እናርጎ በዚህ ነው በዚህ ብናረግ ነው በዚህ ብናርጎ ነው የምፈጥነው በምሎ ላይ ነው እንጂ ግጭቱ ጥላቻ አይደለም። ምን አባታችሁ ታመጣላችሁ? ማለቃችሁ አይቀርም። ስለዚህ ከትግራይ ጋር ጦርነት የተከፈተው ለምንድን ነው? የኦሮሞ ልጅ ያልተዋጋው? አማራ ለምን እንደተላከ ታውቃለህ? ወደዛም እንዳሸሽ ነው። ሱዳን በዛ ለምን ዝም ተባለ? ሱዳን ስገባ ወደዛም እንዳትሮጥ ነው። በዚህ በሶማሊያ የትም እንዳትንቀሳቀስ ከአፋር ጋርም አጣምደናል። ወደ አፋር ማሻት አትችልም። ገባ? ወደ ሱዳን ማጥፋት አትችልም። ይገባሃል? ግን ወደ ትግራይ ማሮጥ አትችልም። ተከበሃል። ስትራቴጂው እየሰራ ነው። ስትራቴጂው እየሰራ ነው። ወደ ኦሮሚያ ማምጣት አይደለም። ኦሮሚያ ውስጥ ያሉ እዛ ቀልጠው ይቀራሉ። ይህን ማወቅ አለብህ። ኦሮሚያ ውስጥ ያሉ ለሴቶች የእኛ ሴቶች ይጨርሷቸዋል። ነገር ግን አማራ ጎንደርና ጎጃም ላይ ያለው እናንተ ከ5 ዓመት በኋላ እንደማትኖሩ ይወቁ። ጠላ ጠጡበት። ከ5 ዓመት በኋላ ስለማትኖሩ ያላችሁትን በ5 ዓመት ውስጥ በልታችሁ ጨርሱ። ይኸው መግለጫ ነው። በመንግስትም ሆነ መንግስት አብይ ኖረ አልኖረም ኦሮሞ ይቀጥላል።
ኦሮሞ ቢያቆም ራሱ መንግስት ይቀጥላል። ለእናንተ ማለቅ ማለቅ ነው፣ መታረድ ልክ እንደ ምኩት እንደ በግ አ እያልክ አልቆልሃል አልኩ እኮ አማራ። ዝም ብለህ ፊሽካ አትንፋ። ውጭ ቁጭ ብለህ ፊሽካ ጥር ባይሆን ፊሽካ ከምትነፋ ማምለጫህን አዘጋጅ። ካሁኑ ማምለጫህን አዘጋጅ። ጀዋር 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 ትላለህ። እንደውም እንደ ኢትዮጵያዊነት ይሄ ህዝብ ማነካት የለበትም ብሎ ሲዋጋልህ የነበረ ጀዋር ነው። ገባ አባባለ? ከኦሮሞ ህዝብ፣ ከፌዴራል መንግስት፣ ከኦሮሚያ መንግስት ጋር ሲፋለም የነበረ፣ በድርድር እቺ ነገር እናቆያታለን፣ በሁለቱ ህዝብ መካከል ያለውን ልዩነት በድርድር እንፈታለን እያለ ሲሟገትልህ የነበረ እንደውም ጀዋር ነው። ጀዋር ይሰቀልልን፣ ጀዋር ይገደልልን፣ ጀዋር አንድ ነው፣ አንድ ነው። ታውቃለህ፣ አንተ የምታውቀው አንዱን ጀዋር ነው። Millions of ጀዋርስ ሌሎች አሉ። እኛ ኦሮሞ እኮ 70 ሚሊዮን ሲባል 70 ሚሊዮኑም ጀዋር ነው እያንዳንዱ። I'm ጀዋር too, I'm ጀዋር። ገባ? ጀዋርም ምንም ሊሆን አይችልም። ገባ? ምንም አይፈረድበትም፣ አይፈለጥም፣ ምንም አይሆንም። ጀዋርም ይወጣል። ግን እሱ ካለ ምናልባት ህይወታችሁ ሊረዝም ይችላል፣ ግን ማለቃችሁ አይቀርም። የሚጨርሳችሁ የኦሮሞ ህዝብና የፌዴራል መንግስት ራሱ ነው። ኦሮሞ ህዝብ ግን መጥቶባችሁ አይደለም፣ ራሳችሁ ስለምትመጡ ራሳችሁ የመጣችሁ የፈላ ድስት ውስጥ ነው የሚገቡት። የፈላ ድስት እየሮጣችሁ ትመጡና የፈላ ድስት ውስጥ ትገባላችሁ። ኦሮሞ መቼም እናንተን ፍለጋ እዛ አይሄድም። ስትራቴጂው ይሰራል። ስትራቴጂው አለ እኮ። መንግስት ይቀሰቅስሻል፣ ከኋላ መርፌ ቂጥሽ ላይ ይሰካል። ከዛ ያንን መርፌ ይዘሽ እየሮጥሽ ትመጫለሽ። ኦሮሚያ ላይ ስትመጪ ድስቱ ፈልቶ ይጠብቅሻል። እሺ፣ ፈልቶ ዘይቱ ፈልቶ ይጠብቅሻል። ቅቅል ራስሽ ነው የምትገቢው። ራስሽ በረሮ የሆንሽ አማራ። እናንተን ሰው ብሎ እኔ እኮ የሚገርመኝ እናንተን ሰው ብሎ ለእናንተ attention አንሰጥም ብለን ዝም ስንል ጮኻችሁ ጮኻችሁ የምትጽፉት ስለ ኦሮሞ፣ የምትጮሁት ስለ ኦሮሞ። ጎንደር ላይ ለወጣችሁ ሰላማዊ ሰልፍ እኮ መንግስት ላይ ነው የወጣችሁት። የቀደዳችሁት ታፔላ እኮ የአባገዳ ታፔላ አይደለም፣ የአብይ አህመድ ታፔላ እኮ ነው የቀደዳችሁት። እግዚአብሔር ይቅደዳችሁና እንዴ እናንተን እኛ እናንተ ማቅደም የምንፈልግ እኮ ቤተ ክርስቲያን በተስካን ራሳችሁ አቃጥላችሁ ኦሮሞ አቃጠለ ስለምትሉ እናውቃለን። በተስካኑ የኛ ነው። ኦሮሞ ክርስቲያን እኮ አለ ታውቃለሽ። ኦሮሞ ክርስቲያንም ነው፣ እስላምም ነው፣ ዋቄፈታም ነው። እንደናንተ አይደለም ዘረኞች። በተስካኑ እናንተን እንጨርሳለን እንጂ ቤተ ክርስቲያኑን እራሳችን እንሰግድበታለን። ይህንን ጠንቅቃችሁ ማወቅ አለባችሁ። ለምን ብባል በራሳችን ገንዘብ ነው የተሰራው። ከጎንደር ተጭኖ መጥቶ ቤተ ክርስቲያን ኦሮሚያ ላይ የተሰራበት 5 ሳንቲም የለም። ኦሮሚያ ውስጥ ያሉ ስንት መቶ ቤተ ክርስቲያኖች በሙሉ የተሰሩት በማን ገንዘብ ነው? በኦሮሞ ሕዝብ ገንዘብ፣ በኦሮሚያ ሀብት ነው የተሰራው። ስለዚህ አንቺ ብርድ ልብስሽን ይዘሽ ፎጣሽን ይዘሽ እንደመጣሽ ፎጣውን ይዘሽ ቤተ ክርስቲያን በር ላይ ስተኝ ያልቅልሻል። አራቱ ጎማ ነው የሚጨርስሽ። የሚገርም ነገር ከጎንደርና ጎጃም በአራት ጎማ መጥተሽ ማለቀሽም የአንቺ ማለቂያም በአራቱ ጎማ ሲሆን ነው። በጣም የሚያሳዝነው ነገር በጎማ እንደመጣሽ በጎማ ትሞቻለሽ። አማራ ለአማራ ነው የምናገረው፣ ለአማራ ነው የምናገረው። ስለዚህ ይሄንም ተምሳሌት በማድረግ ጉራጌዎችና ሌሎች ብሔረሰቦች specially ሀብት ያላችሁ ስራ ያላችሁ ኦሮሚያ ውስጥ ብልጽግናን እናግዛለን ብላችሁ፣ ብልጽግና ጋር እንቆማለን ብላችሁ፣ ለብልጽግና ገንዘብ እንሰጣለን ብላችሁ፣ ለብልጽግና ምርጫ እጃችን እንሰጣለን ብላችሁ ኦሮሚያ ውስጥ ያላችሁ ከፖለቲካ ገለልተኛ ሆናችሁ ቢዝነሳችሁን የምትሰሩ ውድ ወንድሞቻችን ጉራጌ፣ ስልጤ፣ ማንም ይሁን ማንም ኦሮሞም ይሁን ብልጽግናን በገንዘብ እናግዛለን፣ ብልጽግናን በምርጫ እናግዛለን ብላችሁ ብትንቀሳቀሱና አንዲት ጭምጭምታ፣ አንዲት ጭምጭምታ ብትሰማ የዛን ቀን ጉዝጋዝሽን ጭነሽ ወደ መጣሽበት መሄድ አለብሽ። የትም ሆነ እዛ ብልጽግና ማደገፍ ትችላለህ። ኦሮሞ ላይ ሆነሽ፣ ኦሮሞ ውስጥ ሆነሽ፣ ኦሮሚያ ውስጥ እየሰራሽ እየበላሽ ኦሮሚያ ውስጥ ሆነሽ ብልጽግናን አግዛለሁ እመርጠዋለሁ ብለሽ በኦሮሚያ ከተሞች ላይ ብትንቀሳቀሺ፣ ካለሽ ንብረት ላይ ለብልጽግና እሰጣለሁ ብለሽ 5 ብር ቼክ ብትጽፊ ነገ ይወጣል።
ደህንነት የኦሮሞ ደህንነቶች ተሰማርቷል። የብልጽግና ዛሬ እኮ ብልጽግና የምትሉት የኦሮሞ ልጆች በሙሉ ውስጣቸውን እናውቃለን። ራስን ቼክ መጥቶ ለብልጽግና ብሎ ያጽፍና የኮፒውን ቼክ ከነስሙ አንስቶ ይልክልናል። ሰማኸኝ? ወላ ሚፍታ ወላ ሚፍታ ወላ ሸኩር ወላ ሐሰን ወላ ምናምን ጉራጌዎች አዳምጡኝ። ከዚህ ውጪ ወደ ውጪ አለ። ከዚህ ውጪ ወደ ውጪ ብልጽግናን እንደግፋለን ብላችሁ ኦሮሚያ ውስጥ ያላችሁ ባለ ሀብቶች በሙሉ፣ በኦሮሞ መሬት ላይ የምትኖሩት በሙሉ ባለ ሀብቶች ብልጽግናን ለማደገፍ ገንዘብ ብትሰጥ፣ እጅህም ብትሰጥ፣ ሐሳብም ብትሰጥ ከነ ሐሳብህ ከነ ጉዝጋዝህ ወደ መጣበት ትሄዳለህ። ካለበለዛ ግን የሚመጣውን ታውቃለህ። እንደ ድሮ ንብረት ማቃጠል ማዝረፍና አንተን እዛ ማቶ ብሎ ነገር የለም። ከአሁን በኋላ የለም፣ የለም። ድሮ ሰላማዊ ሰልፍ እንደዚህ ነው የምንወጣው። በሰላም በሰላም ነጭ ወረቀት ሁሉ ይዘን ነው የምንወጣበት ጊዜ ነበረ። ነጭ ወረቀት እንዲህ ይዘን፣ ነጭ ጨርቅ፣ ነጭ ወረቀት ይዘን እንወጣ ነበረ። አሁን ግን የምንወጣው ምንድን ነው? ራስህ ታውቃለህ። ምን ይዘን እንደምንወጣ ታውቃለህ። ወደ ኋላ መመለስ የለም። የነፍስ ጉዳይ ስለሆነ ነፍስ ነው። ከዚህ በፊት እንደዛ ወተንባቸው የማርናቸው ሰዎች ህይወታችን የወንድሞቻችን ህይወት እስከ ማውጣት ደረጃ ደርሷል። ስለዚህ ከአሁን በኋላ ርህራሄ የለም። ኦሮሞ የሚባለው እንደ ድሮ አቃፊ ደጋፊ ምናምን የሚባለው ነገር ከአሁን በኋላ አይሰራም። እንደ ማንኛውም ኦሮሞም እንደ ማንኛውም መርዘኛ መሆን አለበት ኦሮሞ እንደ ማንኛውም። ሌላውን የወለደች እናት ነች ኦሮሞን የወለደችው። እንደ የአማራ ሻርሙጣ እናትም እናት ተብላ የተጠራች አይደለም እንደ የኦሮሞ ጀግና እናት ይቅርና ገባ። ኦሮሞ አባቱን የሚያውቅ ልጅ፣ ቀዬውን የተወለደበትን የሚያውቅ፣ እናቱን ዘር መንዘሩን የሚያውቅ ልጅ ራሱ እንኳን እንዴት የአማራ የሻርሙጣ ልጆች እየዛቱ መንገድ ላይ ሲሄዱ ሊገሉ ሲዝቱ የኦሮሞ ልጅ፣ የአባ ገዳ ልጅ፣ ለእውነቱ የምታግል ልጅ፣ በቀዬው ላይ የሚደፈር ልጅ እንዴት አይገልም? እንዴት ዝም ይላል? እንዴት እስቲ ዝም ይላል? አንዳንዴ ዝምታ ወርቅ ነው ይባላል በአማርኛ፣ ውሸት ነው። ይሁት ዝምታ ወርቅ ነው የሚባለው የአማርኛ ተረት ነው። ውሸት ውሸት። ዝምታ ፍራቻ ነው። ዝምታ ፍራቻ ነው፣ ወርቅ አይደለም። ዝምታ ወርቅ ቢሆን ኦሮሞ ወርቅ የኦሮሞ diamond በሆነ ነበረ። ዝምታ ወርቅ የሚሆን ቢሆን የኦሮሞ ሕዝብ ዝምታ ግን diamond በሆነ ነበረ። ስለዚህ ከአሁን በኋላ ዝምታ ከሰል ነው ለኔ። ዝምታ ፍራቻ፣ ቦቅባቅነት ነው። ምንም ማንም ዝም አይልም። ከአሁን በኋላ የመጣውን አይደለም የመጣውን እኛ ልንሄድለት ነው። ሊፈልጉን ከሚመጡ ፈልገን እንሄድባቸዋለን። ከአሁን በኋላ ያለው የኦሮሞ የቆራጥ ልጅ የቆራጥ ቀን ልጆች መታጠቅ መታጠቅ መታጠቅ፣ በቃ ኦሮሞ መታጠቅ እየፈታ አማራ የሚባለው ኦሮሚያ ውስጥ ያለው በሙሉ እያንዳንዱ ቤት እያንዳንዱ ቤተ ክርስቲያን መሳሪያ አለ። የኦሮሞ ቄሮ፣ የኦሮሞ ቄሮ፣ የኦሮሞ ፎሌ፣ የኦሮሞ ቀሬ እያንዳንዱ ቤትና እያንዳንዱ የአማራ ቤትና ቤተ ክርስቲያን ውስጥ መሳሪያዎች ስላሉ ኦሮሞ ማግዛትም አያስፈልግም። ከአማራ ፍታና ታጠቅ። አማራ ኦሮሚያ ውስጥ ቁጭ ብሎ የሚታጠቀው ማንን ሊገል ይመስልሃል? የትኛው ድንበር ላይ እየኖረ ነው? የሶማሌ ድንበር ላይ ነው የሚኖረው? ኬንያ ድንበር ላይ ነው የሚኖረው? Central ኦሮሚያ እያለ በከተማ መካከል እየኖረ መሳሪያ ቤቱ ገዝቶ አስቀምጦ የሚቀመጠው አማራ ማንን ለማግደል ይመስልሃል? ኦሮሞ eenyu ajjeesuuf isin fakkaata? Eenyuun ajjeesuuf? የአማራ ለማኝ ቤተ ክርስቲያን በር ላይ ቁጭ ብሎ 10 ሳንቲና 5 ሳንቲ ለምኖ እኮ ጠመንጃ ነው የሚገዛው። ቡሌ እየበላ ከኦሮሞ ቤት እየለመነ እየበላ ቤተ ክርስቲያን በር ላይ ቁጭ ብሎ በሚለምነው ገንዘብ ከጎንደር የሰው ሕፃን ሰርቆ መጥቶ ቤተ ክርስቲያን በር ላይ ፀሐይ ላይ አንጥፎ በሚለምንበት ገንዘብ ጠመንጃ ይገዛል። አማራ ጠመንጃ ገዝቶ ሰርቪስ ተከራይቶ የሚኖር አማራ ዛሬ ኦሮሚያ ውስጥ እቤቱ ጠመንጃ አለ። ስለዚህ ኦሮሞ ጠመንጃ ማግዛቱ ለምን ያስፈልጋል? ከነዚህ ሽርጣሞች፣ ከነዚህ ፎጣም፣ ከነዚህ ፎቆቃም ለማኝ አማራ እየፈታ ታጠቅ። የኦሮሞ ልጅ ነግርሃለሁ። ዘቅዝቄ በሳንጃ ገልብጠውና ተቀበለው መንዘራውን። ምን አባቱ ሊሰራልህ ነው? ሊገልህ አይደለ መንዘራ ገዝቶ ቤት ያስቀመጠ? ቅቤ ሊቀባህ መሰለ? በምላሱ መርዝ የሚተፋብህ አማራ ጎረቤት ቁጭ ብሎ ጠመንጃ ሲገዛ ለማን እንደገዛ አይገባህም? በሩቁ የምጠላህ አማራ መጥቶ ጎረቤት ሲያድር አንተን ፈልጎ የገባ መሰለ እንዴ? ይሄንን ኦሮሞ ህዝብ መገንዘብ አለበት። የኦሮሞ generation መገንዘብ አለበት። ተገንዝቧልም ስራ ላይ ማዋል አለበት። በቃ ስራ ላይ በፊት የተባባልነው ስትራቴጂ ያካሄዱ ሂደት አብይ አህመድም በቻለ በዛ የሚያደርገውን ነገር ያርግ። ኦሮሞ ግን የራስን ኃላፊነት የራስን አብይ አህመድንም አትመነው። አብይ አህመድ እንዳለ ጨርሷቸው ሲያሳየን ብቻ ነው የምናምነው። በቃ ጀመረ፣ አምባቸውን ገደለ፣ ማነው ሶስት ባለስልጣኖችን ገደለ፣ አራተኛ ጀኔራሉን ገደለ፣ የተወሰኑ የልዩ ኃይልና ፖሊሶች ተገደሉ። ከዛ በኋላ ማንን ገደለ? ማንን ገደለ? ደመቀ እንደሱ አባባል እኮ ደመቀ መኮንን እስከ ዛሬ ባልኖረ ነበረ። አብይ አህመድ ራሱ ኦሮሞ ዘንዳ ያልታመነው በዚህ ነው። ኦሮሞ እኮ አብይ አህመድን የማያምንበት ደመቀ መኮንንን እኮ በአንድ ዓመት ውስጥ እንደሚያጠፋ ነው። ደጉን አባብሎ አባብሎ ሌላ ሀገር ልኮ እንደሚያስገድለው ነው የተናገረው። ነገር ግን ያ ቃል የገባ ሁሉ የት ሄደ? የት አለ አብይ አህመድ አሁን? አብይ አህመድ የት አለ? መደመር ብዬ መደመር አደርጋለሁ እሺ በሉኝና ከዛ በኋላ የምንሰራውን ኦፕሬሽን እናካሄዳለን አለ። አልተካሄደም። አብይ አህመድ ውሸታም ሆኖ ቀራ። ስለዚህ ኦሮሞ የራሱን ማድረግ አለበት። አብይ አህመድ በእኔ በኩል ነው ካለ ያርግና ያሳየን። እኛ ግን ኦሮሞ መታጠቅ ማንን ለመጠበቅ ነፍጠኛና አብይ አህመድንም ከራሳችን ለማከላከል ኦሮሞ መታጠቅ አለበት። በቃ መታጠቅ። አብይ አህመድ ምንም ሳይሰራ 3 ዓመት ወስዶበታል። 3 ዓመት። አሁን በዚህ በአራተኛ ዓመት ኦሮሞ አማራንም ያልገደለ ኦሮሚያ ውስጥም ጭፍጨፋ ያላካሄደ አብይን እየጠበቀ ነበር አይደለ? ከአሁን በኋላ እሱን አንጠብቅም። በቃ መጨፍጨፍ ነው፣ ጠላትን መጨፍጨፍ። ወሎ ላይ የኦሮሞ ልጆች ከአምቡላንስ እየሰበሰቡ በጩቤ ዘቅዝቆ እንደገደሉት እነርሱ ኦሮሞ ማግደል አለበት። በቃ አብይ አህመድ የራሱን ያርግ። ከዛ ከፈለገ በቃ አይምጣብን። እኛ ግን ደማችን ፈሷል፣ ደማችን ፈሷል። የፈሰሰ ደማችን በደም ነው የምንመልሰው። ኦሮሞ ጉማ ካሳ አይበለም። ኦሮሞ ደምን በደም ነው የሚመልሰው። ደምን በደም መመለስ ነው በቃ። ከአማራ ጋር ያለው ነገር የለም። ከአሁን ዝምድና የለም፣ ምንም የለም። ድሮም ከለማኝ ጋር ኦሮሞ የለውም። ከለማኝ ጋር ኦሮሞ ምንም አልነበረም። ድሮ እየረዳ ለማኝን እያበላ ነው ያኖረው እንጂ ከነርሱ ጋር ምንም ትስስር የለንም ድሮም አሁንም ቢሆን ማለት ነው። ኦሮሞ የፈሰሰ የኦሮሞ ልጆች ደም በደም ነው የሚመለሰው። ካሳ አያስፈልግም፣ ምንም አያስፈልግም። ደምን በደም፣ ደምን በደም። ኦሮሞ ሞቶ አያልቅም። ይሄንን ነው ማወቅ ያለባችሁ። ደምን በደም መመለስ፣ ከወቦ ጋር ማቆም፣ የኦሮሞ ጠላት የሆነውን ማጥፋት፣ ኦሮሞን ሊያጠፋ የሚሄደው ማንኛውንም ሰው ምንም ምህረት ያለማስጣት ነው። ካሁን በኋላ ምንም ምህረት በቃ በሩቅ ሆኖ የሚዝትብህ ከቀረበ ታውቀዋለህ። ስለዚህ እነርሱ ከሚያስቡልን በላይ እኛ ደግሞ እናስባለን። ይሄ ደደብ አብይ አህመድ በእኔ ላቸው እኔ እሰራለሁ ኦፕሬሽኑን ወታደርም ስለነበርኩን እኔ በስትራቴጂ ሁሉንም አጠፋለሁ ስላለ ነው አይኑ ይጥፋና እስከ ዛሬ የቆየ ነው። በቃ ካሁን በኋላ ጨርሰናል። That's it። አብይ የምጠበቅበት ጉዳይ የለም። ካሁን በኋላ ሄደው ታፔላ ጎንደር ላይ የለጠፈ ምናምን ምናምን ሊያባብላቸው ሰዎቹ በዚህ አይደለም እንዳልከው በፊት ያልካቸው የእነርሱ መሪዎችን እንደጀመርክ መሪዎቻቸውን ብታጠናቅቅ ኖሮ ዛሬ አማራ ፈስ እንኳን አይፈሳም። ፈስ ፈስ ሽንት ራሱ ደፍሮ ቆለጡን አወጥቶ አይሸነም ነበረ። ሱሪ ውስጥ ነው የሚሸነው። ይሄ ሽንታም አማራ እኛ እናውቀውም እንዴ? አማራ እናውቀዋለን እኮ ሽንታም። ኦሮሞ ባለበት አካባቢ እኮ ቆሞ እንደ ወንድ የማይሸና ህዝብ እኮ ነው እንዴ። የኦሮሞ ልጅ ባለበት አካባቢ እኮ ቆሞ እንደማይሸና ነው እንዴ። ኦሮሞ ያጠፈኛል ብሎ እኮ ተደብቆ እንደ ሴት ቁጭ ብሎ የሚሸና አማራ ጋዳምት። ዛሬ ደግሞ ምላሱን አውጥቶ ይናገራል። በአብይ ዘመን አብይ ይሄን ያህል ኦሮሞን ታስደፍራለህ? ይሄን ያህል ኦሮሞን ታስደፍራለህ? ወሎ ላይ ለተጨፈጨፉ ኦሮሞዎች ተጠያቂ አማራና አማራ ነው ገዳይ። መንግስት እንደ መንግስትነቱ ይጠየቃል። ግን ደሙን የምንከፍለው ከመንግስት ሳይሆን ከአማራና አማራ ነው። እያንዳንድሽ ለ100 ዓመት ልክ ከአንቺ ባለፈው ወር እንዳልሽው አንድ የአማራ ልዩ ኃይል ለ10,000 ለኦሮሞ ልዩ ኃይል በቂ ነው እንዳልከው የአንድ የኦሮሞ ልጅ ህይወት 10,000 አማራ ነው የምትገብረው። አንድ የኦሮሞ ልጅ ህይወት 10,000 አማራን ትገብራለች። ይሄንን ብኡ በለኝ ብኡ። እኔ ሰው አይደለሁም። አንድ የኦሮሞ ልጅ ህይወት፣ አንድ የኦሮሞ ህይወት 10,000 የአማራ ነው የምትገብረው። እኛ የኛ የኦሮሞ ህይወት ይታወቃል። ልክ እንደናንተ አይደለም፣ እንደናንተ አይደለም። የእናንተ 10,000 ነው አንድ የኦሮሞ ሰው የሚባለው 10,000 እና ታየዋለሽ። ይሄ ቀላል ነው። ኦሮሚያ ውስጥ ያለው እኮ 10,000 ነው፣ 10 ሚሊዮን ነው አልከው። ኦሮሚያ ውስጥ ያለው አማራ ቀብድ ተይዞ ያለው ማለት ነው። ኦሮሞ ቀብድ ይዞ ያለው እዛ 10 ሚሊዮን ብላል። እሱ ቀብድ ነው፣ ገቢ ነው። ኦሮሚያ ውስጥ ያለው አማራ ገቢ ነው። ተው፣ እሱ ገቢ ነው፣ ያለቀ ጉዳይ ነው። ከዛ ከዳር ዳር ላይ ቁጭ ብለሽ ፍጥ ፍጥ ጥጥ ጥጥ የምትዩ ጎንደርና ጎጃም ላይ ሰቆጣ ላይ ቁጭ ቁጭ ብለሽ እዛ ምንድን ነው ሞጣ፣ ደብረ ማርቆስ፣ ደብረ ብርሃን ቁጭ ብለሽ ያዙ ልቀቁኝ። ኧረ እባካችሁ ተውት ተውት፣ እንድንመጣ አታርጉን። እራሳችሁ ስለምትመጡ ጊዜያችሁን ጠብቃችሁ ትመጣላችሁ። ዘይቱን አፍልተን እንጠብቃችኋለን። በቃ አለቀ ነገሩ። ለእናንተ እኮ ብዙ ጉድ ጉድ አያስፈልግም። ብዙ ጉድ ጉድ ምናምን ሽሩ ጉድ መሯራጤ ምንም አያስፈልግም። አንድ የኦሮሞ ልጅ 10,000 ነግሬሃለሁ። አማራ ይሄን ጠጣበት፣ ጠጣበት። ይሄንን አውቄ ግባበት። ኦሮሞን የነካ ቀን ነው ያለቀልህ። ኦሮሞን የነካ ቀን አልቆልሃል መጨረሻ ገባ። ከትግራይ ጋር ጠላት ነህ፣ ከሱዳን ጋር ጠላት ነህ፣ ከሶማሌ ጋር ጠላት ነህ፣ ከአፋር ጋር ጠላት ነህ፣ ከኦሮሞ ጋር ጠላት ነህ። ወደ ልትሄድ ነው? ሳትሞት ወደ መንግስተ ሰማያት ነው እንዴ? ልክ እንዳልከው ኢትዮጵያን እኛ ነን ጠፍጥፈን የሰራ ነው ብለሃል። እግዚአብሔር ነህ ማለት ነው። ስለዚህ ተከበሃል። እንግዲህ ጠላት አፍርተሃል። ራሲ በገዛ እጅ ተነካክሰ በዚህ ነክሰ በዚህ ነክሰ ዙሪያን ጠላትን ጠላት አድርግ ጠላት በጠላት አድርጋል። እንግዲህ አሁን ምን አባ ኩላሊቲ እኮ በአፍንጫ ልትወጣ ነው። ኩላሊቲ ማውጫ አጥተህ ገና በአፍንጫ ትወጣለች። ስለዚህ ምንድን ነው የምትለው? ወደ ሰማይ ሊበር ነው ወይስ ገደል ማምቱ ልገባ? ምን አባ ልትሆን እስቲ? ይሄ source የሌለው ህዝብ ይሄ እኮ ነው ደደብነት። የተማረ እውነታችሁ ነው። የተማረ ሰው ያላችሁትን እድሜ ለአብይ አህመድ ጧ ጧ ጧ እንደመጣ ከውስጥ ጧ ጧ ጭንቅላታቸውን ከዛ ከብትና ከብት ቀራ። ከብትና ከብት ገባ። የምነዳና የምነዳ ብቻ እኮ ነው የቀረው። ምን አይነት እንትን እባካችሁ፣ በጣም የሚገርም ህዝብ ነው። ሌላ ሀገር ቁጭ ብለህ የሚያበላህን ብሔረሰብ ምን አለበት እስቲ አንድ ብሔረሰብ ከኢትዮጵያ እንደውም አንድ ብሔረሰብ save ብታደርግ ለራሲ እስቲ ማምለጫ አንድ ብሔረሰብ save ለምን አታረግም? እስቲ እውቀት ካለ አንድ አንተ ከሌላ ከሶማሌ ጋር ብትጣላ ሽምግልና እንደውም መሀል የሚገባ አንድ ብሔረሰብ ለምን አታስቀራም? ከሁሉም ጋር መናከስ፣ ከሁሉም ጋር መናከስ፣ በላይ እኛ ነን የበላይ እኛ የምናውቀው የበላይ እግዚአብሔር ነው። ከእግዚአብሔር በታች በኢትዮጵያ ምድር ላይ የበላይ ኦሮሞ ነው። ወደድሽም ጠላም ኦሮሞ ማለት ደግሞ ኩሽ ነው።
ኦሮሞ ማለት ኩሽ ነው። ኩሽ ማለት ደግሞ አገው፣ ቅማንት፣ ሲዳማ፣ ከምባታ፣ ኦሮሞ፣ ወላይታ፣ ሶማሌ፣ አፋር ሁሉን ያጠቃለለ ነው። ኩሽ ማለት ደግሞ የት ገደል ትገባለህ? የት አባክ ትገባለህ ታዲያ? ከኩሾች ደግሞ ታላቁ ኦሮሞ ነው። ሂድና ታሪክ አንብብ፣ ታሪክ አንብብ ሂድና። በዛች ምድር ላይ የበላይነት ያለው እግዚአብሔር ነው። ከእግዚአብሔር በታች የበላይነት ለኩሽቲክስ ነው። ከኩሾች ደግሞ ታላቁ ኦሮሞ ነው። ሌሎቹ ወንድማሞች ናቸው። ከአጋው ጀምረ ቁጥር ቁጥር። ምን አባ የቱ ገደል ይውጣል ታዲያ? የቱ ከአጋው ትጣላለህ፣ ከቅማንት ትጣላለህ፣ ከትግራይ ትጣላለህ፣ ከሶማሌ፣ ከአፋር፣ ከሱዳን፣ ከኦሮሞ። ወይ ጉድ! ይሄ ጀብድነት ሳይሆን ደደብነት ነው። የአማራ ደደቦች። ስለዚህ ከጣሚያችሁ እደግምላችኋለሁ። Okay፣ share አድርጉላቸው እንዲበዛላቸው። 300 ምናምን ሰው አለ እዚህ ውስጥ። Share አድርጉላቸውና በብዛት እንዲደርሳቸው እባካችሁ እባካችሁ share አድርጉላቸው። እስቲ ሁላችሁም አንዳንድ share ከነካችሁ 600 ምናምን ይገባል ማለት ነው። ለምን በደንብ በስፋት እንዲደርሳቸው፣ በስፋት እንዲደርሳቸውና ማንነታቸው ምንነታቸውን ይረዱ። እነዚህ ቅዘናሞች፣ ቅዘናሞች ሱሪ ስታጠቁ ራሱ ከፊትና ኋላ ያለየ ህዝብ ኦሮሞ ላይ ይዝታል እንዴ? ኦሮሞ ማለት ኩሽ ነው። ኩሽ ማለት ደግሞ ለዛች ምድር ወርቅ ነው፣ እንቁ። አንተ ግማታም አማራ፣ share አርጉላቸው፣ share አርጉና አድርሱልኝ እባካችሁ። Especially አብይ አህመድ ጋም አድርሱልኝ። ስራውን እየሰራህ አይደለም። ቃል የገባኸውን አማራን ለማገላግላቸዋለሁ ያልከው ጀምረህ ነው ያቆምከው። ለዚህ ነው አማራ ጠግቦ እንደዚህ የምናገረው፣ በየመንገዱ እየወጣ ምዝተው። ያንተ ስትራቴጂ fail እያደረገ ስለሆነ ከመንገድ ዞር በልና ኦሮሞ ያጸዳዋል ነው የምንለው እኛ። በቃ በቀላሉ ኦሮሞ እንዲያጸዳ ዞር በል ከመንገድ ላይ። እነ ብርሃኑ ጁላም ከመንገድ ላይ መንገዱን ብቻ ይክፈቱልን በቃ። እንዴ እኔ እኮ አማራን የማይገባ ብርሃኑ ጁላ ለምን ኢታማጆር ሹም ለምን ሆነ? አይገባችሁም እንዴ ደደቦች? እንዴ እስቲ አስቡት። ብርሃኑ ጁላ የኢትዮጵያ መከላከያ ኤታማዦር፣ ጠቅላይ ሚኒስትር አብይ አህመድ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ ሚኒስቴሮች፣ የጦር ሚኒስቴር፣ የምን ሚኒስቴር፣ ለምንድን ነው ኦሮሞ ብቻ የሆነ? አይገባችሁ ደደቦች። ትንፍስ ትልና ትንፍስ እስቲ እዛ ሜዳ ላይ ቆሞ መጨፈር ማንም ይጨፍራል፣ ማንም ይጨፍራል። ገባ? Street ላይ ማንም ይጨፍራል። ግን ወደ ተግባሩ ሲገባ ነው ጉዱ። እቺ ንክኪ ንክኪ የአያትን መቃብር ቆፍሬ ራስህ አጥንትን አውጥተህ አንተ ራስህ ተመልሰህ ትቀበርበታለህ። ጎንደር መተማ ጎንደር ላይ ይመጣል ኦሮሞ። አንተ ወለጋ የኛ ነው፣ ወለጋ የአማራ ነው። ኧረ ወለጋ አቤት አቤት አቤት፣ ወለጋ የአማራ ነው፣ ወለጋ የአማራ እንገናኝ እንተያያለን ነው። ወለጋ የአማራ ነው። ኦሮሞ ወደ ማደጋስካር ይሄዳል። ኦሮሞ ወደ ማደጋስካር ሳይሆን አንተ ነው ወደ ገደል ማምቱ የምትሄደው። ይሄንን ማወቅ አለብህ። እያንዳንድሽ አማራ ከሀገር ውጭ ያለሽው ትኖራለሽ፣ ማኖር ትችያለሽ። ኢትዮጵያ ውስጥ ከ5 ዓመት በኋላ አማራ የሚባል አይደለም ሰው ንፋስ አይነፍስም። ንገሯቸው። አማራ ሰው ሳይሆን አማራ አማራ የሚሸተው ይሄ ግማታሙ ንፋስ ራሱ ከ5 ዓመት በኋላ clear ነው የሚሆነው። በቃ ንጹህ ንጹህ አየር፣ ንጹህ አየር ነው የሚነፍሰው። አሁን እኮ ወደ ጎንደርና ጎጃም እኮ የኛ ሰው በብዛት አይሄድም። ታውቃላችሁ አይደል? ለምን? ግማቱ፣ ይህ ግማታቸው አይታጠቡ። አንድ ፎጣ ነው ለ5 ዓመት የሚለብሱት። ፎጣ ወይ ቀን ቀን ይጠመጥሙታል፣ ማታ ለብሰው ያድራሉ። ማደራቸው ቤተክርስቲያን በር ላይ ስለሆነ የሚታጠቡበት ጊዜ የለም። ቀን ቀን ልመና ይውላሉ፣ ቤተክርስቲያን ማታ ተኝተው ያድራል። ስለዚህ በግማታቸው ምክንያት የእኛ ሰው ወደዛ ስለማይሄድ በ5 ዓመት ውስጥ ግን ይሄ ሁሉ clean ይሆንና እንደውም ወደ ጎንደርና ጎጃም ንጹህ ኦሮሚያ የመሰለ ንጹህ ለበሽተኛ ፈዋሽ የሆነ ንፋስ፣ በሽተኛ ሲሄድ የሚድን። አሁን እኮ በሽተኞች እኮ ከአማራ ከየት ከተለያዩ ክልሎች ወደ ኦሮሚያ ሲመጡ እኮ ኦሮሚያ ላይ ጠበሉ፣ ዛፉ፣ ወፋ ወፉ፣ የዱር እንስሳቱ ንፋሱ ራሱ ንፋሱ እንዴ ያለብን በሽታ እኮ ይዞ ነው የሚሄደው። ከዚህ ከውጭ ሀገር ራሱ እኮ ሰው ሲታመም የኩላሊት በሽታ፣ የጉበት በሽታ፣ የልብ በሽታ፣ የምን በሽታ የሚሉት በሙሉ እኮ ኦሮሚያ እኮ ነው የሚሄደው። እናንተ ደደቦች ደደቦች፣ ቆምጬ የእናንተ ቆምጬ ራሱ እኮ ምኒልክ ራሱ እኮ ቆምጬ ከሆነ በኋላ እኮ ወደዛ የመጣው እኮ ሊድን እኮ ነው።
ስለዚህ ኢትዮጵያውያን ራሳችሁን ከመንግስት ጥቃት እየተከላከላችሁ፣ የህዝብ ለህዝብ ግንኙነታችሁ ካለው የበለጠ ሆኖ እንዳይሻክር እየተጠነቀቃችሁ፣ የፖለቲከኞችን እኩይ ሴራና እርስ በርስ የማጫረስ አጀንዳቸውን በሰላማዊ የህዝብ ለህዝብ ግንኙነታችሁ እያከሸፋችሁ የተሻለ ነገን ታመጡ ዘንድ እንመኛለን፣ እንመክራለን።